ይሄኛው ዜና እስካሁን ከሰማናችሁ ዜናዎች ምናልባትም ከበድ ያለ ይመስላል። 45 ሰዎችን አሳፍሮ ሲሄድ የነበረው ተሽከርካሪ በመገልበጡ ሁሉም ሰዎች ለህልፈት ተዳርገዋል። በሚያስገርም ሁኔታ ግን ከነዚህ መካከል አንዲት የ8 ዓመት ህፃን ልጅ ብቻ ለመትረፍ ችላለች። እንዴት ያለ ተአምር ነው! ይህ አደጋ እንዴት ሊከሰት ቻለም? ምን አይነት ጉዳቶችን አደረሰም? ሁሉንም በዝርዝር የምንመለከተው ይሆናል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe አድርጉም። አዳዲስ ወቅታዊ፣ ማህበራዊ እንዲሁም አዝናኝ የሆኑ ኩነቶች ሁሉ ወደ እናንተ የሚቀርቡበት ቻናላችን ነው። መንገደኞችን አሳፍሮ ሲጓዝ የነበረው አውቶቡስ ተገልብጦም የ45 ሰዎች ሕይወት አለፈ ይለናል የዛሬው ዜናም። የፋሲካ በዓልን ለማክበር ብለው መንገደኞች ወደ አውቶቡስ ይገባሉ። መንገደኞችን አሳፍሮ ሲጓዝ የነበረው አውቶቡስም የ45 ሰዎች ሕይወትን እንዲያልፍ አድርጓል። በመገልበጡ ምክንያት ማለት ነው። ባለስልጣናት ከድልድይ ላይ ወደ 50 ሜትር ገደል በወደቀ አውቶቡስ ውስጥ ከነበሩ ተሳፋሪዎች መካከልም የ8 ዓመት ሴት ልጅ ብቻ በሕይወት መገኘቷ እጅጉን አስደንቆናል ብለዋል። ከሞት የተረፈችው ብቸኛዋ የ8 ዓመት ልጅም ከባድ ጉዳት እንደደረሰባት ተነግሯል። በደቡብ አፍሪካም በሰሜን ምስራቅ ሊምፖፖ ግዛት አደጋው የደረሰበት አውቶቡስ የድልድዩን መከላከያ ጥሶ ቁልቁል ወርዶ ከመሬት ጋር ተጋጭቶም በእሳት ሊቃጠል ችሏል። ተሳፋሪዎቹም ከቦትስዋና ዋና ከተማ ከሆነችው ጋቦሮኔ ወደ ሞሪያ ከተማም በአውሮፓውያን አቆጣጠር በመጪው እሁድ ለሚከበር የፋሲካ በዓል መንፈሳዊ አገልግሎት ሲጓዙ የነበሩ ሃይማኖተኞች እንደሆኑ ቢቢሲ በመረጃው አመላክቷል። የአውሮፓውያንን የቀን አቆጣጠር የሚከተሉ ክርስቲያኖች የስቅለት በዓልን ዛሬ አርብ መጋቢት 20 2016 ዓ.ም እያከበሩ ሲሆን የትንሣኤ በዓል ደግሞ የፊታችን እሁድ መጋቢት 22 እንደሚያከብሩ ተነግሯል። በአውሮፓውያኑ የዘመን አቆጣጠር ስሌት ማለት ነው። የኢትዮጵያ ደግሞ ወደ ኋላ ዘግየት ይላል። ተሽከርካሪው ከጆሃንስበርግ በስተሰሜን 300 ሜትር ርቀት ላይ ካለው ድልድይ መውደቁን የደቡብ አፍሪካው ESBC ዘግቧል። የሟቾችን አስክሬን የማውጣቱ ስራም እስከ ዛሬው ሐሙስ ምሽት ድረስ የቀጠለ ሲሆን ሕይወታቸውን ካጡ ሰዎች መካከል የተወሰኑትን አስክሬን ለማግኘትም እጅጉን አስቸጋሪ እንደሆነ ተነግሯል። የአደጋውን ቦታ የጎበኙት የደቡብ አፍሪካ የትራንስፖርት ሚኒስቴሩም በአውቶቡስ አደጋ ሕይወታቸውን ላጡ ሰዎች ቤተሰቦችም ሐዘናቸውን ገልጸዋል። የደቡብ አፍሪካ መንግስት አስክሬኖቹን ወደ ሀገራቸው እንዲመለስና የአደጋው መንስኤ እንዲመረመር ጥልቅ ትዕዛዝ አስተላልፏል። በዚህ አስቸጋሪ ጊዜም ጸሎታችን ከእናንተ ጋር ነው ብለዋል። የዚህ የትንሣኤ በዓል ሰሞን ብዙ ሰዎች ከቦታ ወደ ቦታ ስለሚጓዙም ሁልጊዜም በኃላፊነት በማሽከርከር ከፍተኛ ጥንቃቄ እንዲደረግም ሲል መልእክታቸውን አስተላልፏል። ደቡብ አፍሪካ ዝቅተኛ የመንገድ ደህንነት ካላቸው ሀገራት መካከል አንዷ እንደሆነች ተነግሯል። ፕሬዝደንቱም ለትንሣኤ በዓል ባስተላለፉት መልእክትም ዜጎች ደህንነቱ የተጠበቀ የፋሲካ በዓል እንዲያከብሩ ምኞታቸውን ለመግለጽና አደራ ለማለትም ወዷል። ከዚህ ዜና እኛ ኢትዮጵያውያን ምን እንማራለን? እኛ ሀገር ላይ የሚከሰተው ከባድ አደጋስ ከዚህ ምን ሊማር ይገባል? ቀጣይ ምን እናድርግ? የሁላችንም ጥያቄ ነው። እኛ ሀገር ላይ የሚሞተው፣ እኛ ሀገር ላይ የሚፈጠረው የመኪና አደጋስ እንዴት ሊቀንስ ይችላል? የሁል ጊዜ ጥያቄያችን ነው። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን ይህንን ዜና ወደ እናንተ ያደረስንበት ትልቅ መልእክት አለን። ከዚህ ከመንገዶቻችን ፍጥነት በማሽከርከር ከሚፈጠሩ አደጋዎችና መሰል መንስኤዎች እንዴት ራሳችንን እንጠብቅ፣ ምን ይደረግ እንደ ሀገር የሚለው የሁልጊዜም ጥያቄ ሆኖ ይቀጥላል ማለት ነው። ከኛ ጋር ስለምትሆኑ እያመሰገናችሁ ጎራ ስቱዲዮ like፣ share፣ comment፣ አዲስ የሆናችሁ subscribe እያደረጋችሁ የተለያዩ መረጃዎችን ወቅታዊ ኩነቶችን እያደመጣችሁ ከኛ ጋር እንድትሆኑ ሁሌ የሚያክብሩት ግብዣችን ነው። በቸር ያገናኘን፣ ቸር ወሬ ያሰማን። ይሄኛው ዜና እስካሁን ከሰማናችሁ ዜናዎች ምናልባትም ከበድ ያለ ይመስላል። 45 ሰዎችን አሳፍሮ ሲሄድ የነበረው ተሽከርካሪ በመገልበጡ ሁሉም ሰዎች ለህልፈት ተዳርገዋል። በሚያስገርም ሁኔታ ግን ከነዚህ መካከል አንዲት የ8 ዓመት ህፃን ልጅ ብቻ ለመትረፍ ችላለች። እንዴት ያለ ተአምር ነው! ይህ አደጋ እንዴት ሊከሰት ቻለም? ምን አይነት ጉዳቶችን አደረሰም? ሁሉንም በዝርዝር የምንመለከተው ይሆናል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe አድርጉም። አዳዲስ ወቅታዊ፣ ማህበራዊ እንዲሁም አዝናኝ የሆኑ ኩነቶች ሁሉ ወደ እናንተ የሚቀርቡበት ቻናላችን ነው። መንገደኞችን አሳፍሮ ሲጓዝ የነበረው አውቶቡስ ተገልብጦም የ45 ሰዎች ሕይወት አለፈ ይለናል የዛሬው ዜና። የፋሲካ በዓልን ለማክበር ብለው መንገደኞች ወደ አውቶቡስ ይገባሉ። መንገደኞችን አሳፍሮ ሲጓዝ የነበረው አውቶቡስም የ45 ሰዎች ሕይወትን እንዲያልፍ አድርጓል። በመገልበጡ ምክንያት ማለት ነው። ባለስልጣናት ከድልድይ ላይ ወደ 50 ሜትር ገደል በወደቀ አውቶቡስ ውስጥ ከነበሩ ተሳፋሪዎች መካከልም የ8 ዓመት ሴት ልጅ ብቻ በሕይወት መገኘቷ እጅጉን አስደንቆናል ብለዋል። ከሞት የተረፈችው ብቸኛዋ የ8 ዓመት ልጅም ከባድ ጉዳት እንደደረሰባት ተነግሯል። በደቡብ አፍሪካም በሰሜን ምስራቅ ሊምፖፖ ግዛት አደጋው የደረሰበት አውቶቡስ የድልድዩን መከላከያ ጥሶ ቁልቁል ወርዶ ከመሬት ጋር ተጋጭቶም በእሳት ሊቃጠል ችሏል። ተሳፋሪዎቹም ከቦትስዋና ዋና ከተማ ከሆነችው ጋቦሮኔ ወደ ሞሪያ ከተማም በአውሮፓውያን አቆጣጠር በመጪው እሁድ ለሚከበር የፋሲካ በዓል መንፈሳዊ አገልግሎት ሲጓዙ የነበሩ ሃይማኖተኞች እንደሆኑ ቢቢሲ በመረጃው አመላክቷል። የአውሮፓውያንን የቀን አቆጣጠር የሚከተሉ ክርስቲያኖች የስቅለት በዓልን ዛሬ አርብ መጋቢት 20 2016 ዓ.ም እያከበሩ ሲሆን የትንሣኤ በዓል ደግሞ የፊታችን እሁድ መጋቢት 22 እንደሚያከብሩ ተነግሯል። በአውሮፓውያኑ የዘመን አቆጣጠር ስሌት ማለት ነው። የኢትዮጵያ ደግሞ ወደ ኋላ ዘግየት ይላል። ተሽከርካሪው ከጆሃንስበርግ በስተሰሜን 300 ሜትር ርቀት ላይ ካለው ድልድይ መውደቁን የደቡብ አፍሪካው ESBC ዘግቧል። የሟቾችን አስክሬን የማውጣቱ ስራም እስከ ዛሬው ሐሙስ ምሽት ድረስ የቀጠለ ሲሆን ሕይወታቸውን ካጡ ሰዎች መካከል የተወሰኑትን አስክሬን ለማግኘትም እጅጉን አስቸጋሪ እንደሆነ ተነግሯል። የአደጋውን ቦታ የጎበኙት የደቡብ አፍሪካ የትራንስፖርት ሚኒስቴሩም በአውቶቡስ አደጋ ሕይወታቸውን ላጡ ሰዎች ቤተሰቦችም ሐዘናቸውን ገልጸዋል። የደቡብ አፍሪካ መንግስት አስክሬኖቹን ወደ ሀገራቸው እንዲመለስና የአደጋው መንስኤ እንዲመረመር ጥልቅ ትዕዛዝ አስተላልፏል። በዚህ አስቸጋሪ ጊዜም ጸሎታችን ከእናንተ ጋር ነው ብለዋል። የዚህ የትንሣኤ በዓል ሰሞን ብዙ ሰዎች ከቦታ ወደ ቦታ ስለሚጓዙም ሁልጊዜም በኃላፊነት በማሽከርከር ከፍተኛ ጥንቃቄ እንዲደረግም ሲል መልእክታቸውን አስተላልፏል። ደቡብ አፍሪካ ዝቅተኛ የመንገድ ደህንነት ካላቸው ሀገራት መካከል አንዷ እንደሆነች ተነግሯል። ፕሬዝደንቱም ለትንሣኤ በዓል ባስተላለፉት መልእክትም ዜጎች ደህንነቱ የተጠበቀ የፋሲካ በዓል እንዲያከብሩ ምኞታቸውን ለመግለጽና አደራ ለማለትም ወዷል። ከዚህ ዜና እኛ ኢትዮጵያውያን ምን እንማራለን? እኛ ሀገር ላይ የሚከሰተው ከባድ አደጋስ ከዚህ ምን ሊማር ይገባል? ቀጣይ ምን እናድርግ? የሁላችንም ጥያቄ ነው። እኛ ሀገር ላይ የሚሞተው፣ እኛ ሀገር ላይ የሚፈጠረው የመኪና አደጋስ እንዴት ሊቀንስ ይችላል? የሁል ጊዜ ጥያቄያችን ነው። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ይህንን ዜና ወደ እናንተ ያደረስንበት ትልቅ መልእክት አለን። ከዚህ ከመንገዶቻችን ፍጥነት በማሽከርከር ከሚፈጠሩ አደጋዎችና መሰል መንስኤዎች እንዴት ራሳችንን እንጠብቅ፣ ምን ይደረግ እንደ ሀገር የሚለው የሁልጊዜም ጥያቄ ሆኖ ይቀጥላል ማለት ነው። ከኛ ጋር ስለምትሆኑ እያመሰገናችሁ ጎራ ስቱዲዮ like፣ share፣ comment፣ አዲስ የሆናችሁ subscribe እያደረጋችሁ የተለያዩ መረጃዎችን፣ ወቅታዊ ኩነቶችን እያደመጣችሁ ከኛ ጋር እንድትሆኑ ሁሌ የሚያክብሩት ግብዣችን ነው። በቸር ያገናኘን፣ ቸር ወሬ ያሰማን።